ሰራተኛዬ ከዛ እቤቴ እንደምትቀር፣ የኔ ባራ ሁና እንደምትቀር እና የኔ ካዳሚ እንደምትሆን፣ በቃ በሄድኩበት ይዣት ሄጄ እንደማሰራት እና እሷ ለማንም ችግሯን ኢትዮጵያዊም ሆነ አረብም ሆነ መንገድ ላይ ካገኘች ስለ ችግር ውስጥ ያለችውን ችግር እንዳትናገር ድግምት እንደምትሰራልኝ ይፈልጋሉ ብላ በአረበኛ ስታወራ ሰማልኝ። ከጭንቅላቷ ላይ ቆርጠሽ አምጪ ይላታል ሰውየው ማለት ነው። ከዛ እኔ ያሰራለሁኝ፣ እኔ እንደሰራውልሽ፣ ከዛ እሷ ቀጠለት ብላ የፈለግሽውን ነገር ብታሻት ታረቃለች ይላታል። እሺ ትለና ከሱ ላይ ስልክ ትዘጋና አይኔን ልክ እንደጨፈንኩኝ እየገለጥኩ እዛ መስታወት ውስጥ አያታለሁኝ። ከዛ መጣችና ጸጉሬ ልክ እንደተባለችው መሀል ጭንቅላቴ ማለት ነው ቆርጣ እዛው ሄደች። እዛ ስትሄድ እሷ ስተኛ እኔ ሄድኩኝና ያንኑ መቀስንና ጸጉሩን አመጣሁኝና ቅርጥፍጥፍ አድርጉና ሽንት ቤት ውስጥ እንትን ይሄ ፖፖ ሽንት ቤት አለ አይደል? እዛ ውስጥ ጨመርኩና ውሃ ከፈትኩበት። ውሃ ወስዶ ሄደ። ያንን እንትኑ ማለት ነው መቀሱን በጸጉር በእንትን ማለት በሶፍት ጥርግ አድርጌ አሁንም ሄድኩና የልጅቷን የሴቷን ልጅ ትልቋን ማለት ነው ጸጉሯ በጣም ሉጫ ነው። ሳይተኮስ ራሱ የተተኮሰ ነው የሚመስለው። ቆረጥኩ ጸጉሯን፣ በጣም ረዥም ጸጉር ነው ያላት። ከዛ ከጫፉ ላይ ቆርጬ ልክ እሷ እንደቆረጠችው በሱ ለክቼ ቆረጥኩና አስቀመጥኩኝ። እሷ ተነሳች ጠዋት እየሮጠች የእሷ የልጅቷን ጸጉር እዛ ወደ ድግምት ቤት እየሮጠች ሄደች ሄደች፣ አስደገመችበት፣ መጣች። ልጅቷ ወንዶቿ እህት ወንድሞቿን፣ አጎቶቿን፣ አባታቸውን፣ የእናታቸውን ወንድሞች ዘመዶች ስታይ፣ የትምህርት ቤት የሚወስዳቸውን ሹፌር ስታይ ልጅቷ ጥምጥም እያለች ወንዶቹ ላይ ጥምጥም እያለች ትስማለች። በቃ እሷ የምታየው ፊልሞች የሆነ ነገር ስታይ ወንድ ስታይ ለመሳም ነው የምትሮጠው። ለካ ሴትዮቷ ሌላ ሌላ ነገር ከእሷ ጋር እንደምሰራ ሌላ ተንኮል አሰርታለች። እሷ እኔ ክድማ ብቻ መስሎኝ ነበር። እሷ በእኔ ብር ልታገኝ ብዙ ነገር አሰርታ ነበር። ከዛ ልጅቷ በተኛችው አልጋ ላይ ትሸናለች። ያኔ እንቅልፏን ተኝታ አልጋዋ ላይ ትሸናለች። ታመመች ልጅቷ፣ በቃ አበደች።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ዛሬ በአዲስ ቪዲዮ ለመጀመሪያ ጊዜ በቪዲዮ መጥቻለሁ። የመጣሁበትን ምክንያት የሆነች ልጅን ታሪክ ላስደምጣችሁ ነው ማለት ነው። ያው በጣም ረዥም ነው። ዛሬ መጀመሪያ መጀመሪያውን ነው ማዳም እንትን ምልላችሁ፣ ከዛን ይቀጥላል ማለት ነው እና በጣም ነው የሚያሳዝነው። በጣም የሚያሳዝን ታሪክ ነው። በጣም ከባድ ነው። ያኔ አረብ ሀገር ውስጥ የደረሰባት ችግር ማለት ነው። ሁሉንም አሳያችኋለሁ። አብራችሁኝ ተከታተሉኝ ማለት ነው።
እኔ የፍቅር ህይወቴ የጀመረ አረብ ሀገር ሆኜ ነው። ከ1 እስከ 8 ተምሬ ከትምህርት እንደወጣውኝ ወደ አረብ ሀገር ነው የሄድኩኝ። ከትምህርት የወጣሁበት ምክንያት የፍቅር ጥያቄዎች ይቀርቡልኛሉ። እኔ ለቤተሰብ በጣም ውድ የሆንኩ ሴት ነኝ። እንደዛ ስለ ራሴ ለማካበድ ልመስላችሁ ይችላል፣ ግን እውነታው ይሄ ነው። ቤተሰቤ ብዙ ወንዶች አላቸው። ከዛም ብዙ ወንዶች ውስጥ እኔ አንድ እህት ብቻ ሌላ አሉኝ ከኔ የምትቀድም ማለት ነው። እና ቤተሰብ ሌላ ሴት ልጅ ሊደግሙ ስለሚፈልጉ ብዙ ወንዶች ብቻ ናቸው ያሉት፣ አንድ ሴት ብቻ ናቸው ያላቸው። እኔን ለማግኘት ጸሎት ያደርጋሉ ነበር፣ የስለት ሴት እንደምትባል ማለት ነው። በጣም በስንት ጉጉት ነው እኔ የተገኘሁት። እኔንም እንደዛው ያከብሩኛል፣ ይወዱኛሉ በጣም እዛ ቤት ውስጥ ብቻ ይሄ ልል አልችልም። በጣም ነው የሚያከብሩኝ ታላቆቼም ሁላቸውም ማለት ነው። በጣም ነው የሚወዱኝ። እናቴም አባቴም እስከ ዛሬ ድረስ ለእኔ ያላቸው ፍቅርና ክብር በቃ ይሄ ነው ብዬ ልገልጽ አልችልም። እድሜያቸውን ያርዝምልኝ። እኔ ምንም ምል ነገር የለም። እነሱ ስለሚሰስቱኝ ነው መሰለኝ ብዙ ፈተናዎች፣ ብዙ ውጣ ውረዶች ያጋጥመኛል። ወደ ታሪኬ እገባለሁኝ። እኔ አረብ ሀገር እንደሄድኩኝ ነው ፈተና የበዛብኝ። አረብ ሀገር ሄድኩኝ። እዛ በሆንኩበት ሰዓት ሳኡዲ ነበር የሄድኩት። ሳኡዲ ሄጄ ማለት ነው የምሰራበት ሴትዮ የመኒ ናት። የመኒ፣ እኔ ዜግነቷ ሳኡዲን ብትሆን ሳኡዲ ብትቀመጥም አባቷና እናቷ ሳኡዲ ስለሚኖሩ ሳኡዲ የተወለደችው እንጂ አባቷ የመኒ ነው። እና ሴትዮቷ በጣም ጨካኝ ናት። በጣም መጥፎ ክፉ ሴት፣ በክፋትነት አንደኛ እዚህ ምድር ላይ የተፈጠረች እሷ ነች ልትባል ይቻላል። ያኔ እና በጣም ነበር የምትጎዳኝ ለእኔ። እንጃ በቃ ፈጣሪ እንዳሌለ ነው የምትቆጥረው። እሷ የምታደርገኝ በሴት ልጆቿ ፈጣሪ የማይመልስ ነገር መስሏት ነው የሚታያት። ሁለት ሴቶች አላት ቤት ውስጥ ማለት ነው፣ ትልቅ ሴቶች፣ እና ለእነሱ ራሱ ይሄ ነገር እቺ ልጅ ሴት ነች፣ እቺ ልጅ የሀብት ጉድለት ነው የኛ ቤት ያመጣት እና እኔም ነገ ተቸግሬ ልጆች ይጎዳሉ ብላ የማታስብ ሴትዮ ነበረች። እና እኔም ትንሽዬ ማምር ታዳጊ ሴት ልጅ ነበርኩኝ። ቤተሰቤ እንደ ብሌን አይናቸው የሚያዩኝ የሚሳሱልኝ ልጅ ነበርኩኝ። ያው የእድል ጉዳይ አርግቶ የአረብ ሀገር ሄድኩኝ እና መጨረሻ ላይ የእሷ መጫወቻ ሆንኩኝ። እኔ እዛ እሷ ቤት እንደገባሁኝ ማለት ነው በጣም ያኔ ያው የገጠር ሴትም ስለሆንኩኝ ሊሆን ይችላል። ያው እሷ ባስለመደችኝ፣ በነገራችን ላይ በጣም ቀልጣፋ ጎበዝ ታታሪ ሴት ነበርኩኝ። ልጅነትም ቢኖርብኝም ማለት ነው ያሳዩኝን ነገር እዛለሁኝ። እንዴት ቤት እንደሚወለወል፣ እንዴት ሽንት ቤት እንደሚታጠብ፣ እንዴት እቃ እንደሚቀመጥ ሁሉም ነገር እሷ ስታሳይ እሷ ባለችኝ እሷ ባሳየችኝ ነበር ማስቀምጠው። እና ኢትዮጵያዊ ልጆች እናቷ ቤት የሚመጡ አሉ። ሐሙስ ማታ እስከ ቅዳሜ አብረን እዛ የምንቆይ ያሉ ኢትዮጵያዊ ሶስት ኢትዮጵያዊ ናቸው። አንዷ ስልጤ ሀገር፣ አንዷ አማራ ክልል፣ አንዷ ደግሞ የአዲስ አበባ ልጅ ነች። እንገናኛለን። ሁላችንም አንድ ላይ አራት ነን እና እንዴት ምግብ እንደሚሰራ የአንዳንድ ነገሮች ቋንቋዎች ያሳዩኝ ነበረ። በጣም እኔም እንደዛው አንድ ነገር ሴፍ ስለማድረግ ማለት ነው እነሱ የሚነግሩኝን ነገር በጣም እዝ ነበረ እና እንደዛው እንትን እያልኩኝ ማለት ነው እየለመድኩኝ ያው 1 አመት ከ7 ወር የሆነውን ደሞዝ አልሰጠችኝም። ብለምናት ምን ብል አልሰጠኝም ነበር ደሞዝ። በጣም እማጸናታለሁ። በጣም ነበር ምለምናት። ለቤተሰብ ስልክ አልደውልም። በቃ ብዙ ፈተናዎች ደረሰብኝ። ትሰድበኛለች፣ ትመታኛለች። ተረከስ ያለ ጫማ አጥልቃ እየሄደች እያለ አንድ ቀን በቃ እኔ 1 አመት ከ7 ወር ሆኖኛል። 2 አመት ኮንትራቴ ሊጨርስ ነው። ለምንድን ነው ደሞዜን የማትሰጪኝ? እስከ ዛሬ ቋንቋ ስለማላውቅ ስለምትጮሂብኝ፣ ስለምታስፈራሪኝ ዝም ብዬ ተቀምጫለሁ። ግን አሁን ከዚህ የበለጠ መታገስ ስለማልችል እኔ ወደ ሀገሬ ሸኚኝ ብላት ጫማውን አውልቃ ልትመታኝ እጇን ስትሰነዝር የእህቷ ሰራተኛ ኢትዮጵያዊ ነች ያዘቻት። አንቺ እኮ እዚህ ጋር እሷን አንድ ነገር ብታረጊያት ያኔ እኔና እህትሽ አንድ ላይ በደስታ ላንኖር እንችላለን። ምንም ቢሆን ኢትዮጵያዊ ነች፣ አንድ ዜጋ ነን። በዛ ላይ ይቺ ልጅ የመጣችው በእውነቱም በእሷ በዛች ልጅ ላይ ነው የመጣች፣ በእኔ ዙራ ነው የመጣችው፣ በእኔ ላይ ነው እና ደሞዟን አትሰጫትም። ለመጨረሻ ጊዜ አጠገቤ አልሰጥሽም እንደምትያት ነው እኔ ነኝ የላኳት አለቻት። እንደውም ልጅቷ ማለት ነው። ከዛም በጫማ ልትመታኝ ነበር። ቤተሰቧም ተቆጣት። ደሞዟን ስጫት፣ ከኛ ጋር ትጣያለሽ፣ እኛ እኮ አንቺ ምትሰጫት መስሎናል፣ ከፈጣሪ ጋር ታገናኝኛለሽ እና ስጫት ደሞዟን ተባለች። ከዛ እንደምንም ብላ በቃ ግማሹን ደሞዝ ሰጠችኝ። ያንን ብር ለቤተሰብ ላኩ። ቤተሰብ ጋርም ደወልኩኝ። ቤተሰብን በጣም ደስ አላቸው። በቃ እኔ ማግባት እፈልግ ነበር፣ ወደ ቤተሰብ መሄድ እፈልግ ነበር፣ ወደ ኢትዮጵያ ማለት ነው። ግን እሷ አልሸኘችኝም።
ከዛ እናቷ ቤትም አትወስደኝም፣ ከኢትዮጵያዊ ልጆችም አታገናኘኝም። ቤት በቃ ቤት አስቀረችኝ። ከቤት አልወጣም። ቤት ውስጥ ነው የምውለው፣ ቤት ነው ማድረው። ያው ድሮ ሐሙስ ማታ ተገናኝተን እስከ ቅዳሜ አንድ ላይ የምንቆየው ኢትዮጵያዊ ልጆች ጋራ ተቆራረጠ ግንኙነታችን። ማንም የሚረዳኝ ሰው የለም። እዚህ ጋር 2 አመት ጨረስኩ። 2 አመት ጨርሼ ወደ ሶስተኛ አመት ልገባ ስል የቀረውን ደሞዜን ቢያንስ የአንድ አመት ከምናምን ይሆናል አሁንም እላዋ ላይ የቀረ ያኔ የሰጠችኝ 6 ወር ነው 7 ወር እንዲህ ብትሰጠኝ ነው። እና አሁን 3 አመት ሊሆነኝ ነው። ወደ ሶስተኛ አመት እየገባው ከዛን ጠየኳት። ስሚ አለችኝ፣ አንቺ የመጣሽ ህይወትሽን ልቀይር አይደለ አለችኝ። አዎ እኔ ያው ሰርቼ ብር ለማግኘት ነው። እና ይሄ አሁን ደግሞ 2 አመት ጨርሻለሁ፣ ግን ብሬንም አልሰጠሽኝም። ባሰጭኝም እጄና እግሬን ይዤ ወደ ሀገሬ ማግባት እፈልጋለሁ አልኳት። ያኔ እንዳሁን አይደለም፣ እንዳሁን ቢሆን ሚዲያ ላይ ወጥተህ ተናግረክ ወገን ይደርስልክ ነበር። ያኔ መለስ ባለበት ጊዜ ነበረ። በጣም ነው የሚከብደው። የት ናችሁ ብሎ የሚጠይቀን ቢሮ ራሱ አልነበረም። በጣም ነው የሚከብደው። እናቴም ከሳት ነበረ ቢሮ ሄዳ ያው የኢንሹራንስ ወረቀት ምናምን ስለነበራት ማዘር ማለት ነው ያኔ የሴትዮቷ አረቧ ሴትዮ ወደ ኢትዮጵያ የላከች እንትን ምንድን ነው የሚባለው? ይሄ የውል እንትን ስላለ ማለት ነው፣ የውል ወረቀት ስላለ በሱ ማለት ነው ከሰሰቻት። ያ ክስ ሴትዮ ጋር ሲደርስ ከቢሮ ኢትዮጵያኖች ናቸው፣ አማርኛ ነው የሚያወሩት። ከጅዳ ነው የደወልንልሽ ምናምን ብለው ከቢሮ ማለት ነው አዋሩኝ። ሲያዋሩኝ ስልኳን ምንድን ነው ያደረገችው? ድምፄን እንደሚቀዳ ቁጥርጥር ስራ ውለዋለች ስልኩን። ከዛ አጠገቤ ቆማ በእጇ የሆነ ምልክት ታሳየኛለች። አንድ ነገር እንዳትነግሪ የሚል ምልክት ማለት ነው። ከዛ በቃ ሰላም ነሽ አይደለ አንቺ ወደ ሀገርሽ ማግባት ትችያለሽ፣ ማዘርሽ በጣም እየፈለገችሽ ነው ምናምን እያለኝ ያናግረኛል ሰውየው። ከዛ አዎ ማግባት እፈልጋለሁ እና ሴትዮዋን ጠይቁልኝ ምናምን፣ ግን እሷ አጠገቤ ቆማ እንትን እያለች ነው። ከዛ እሷ ስትናገረኝ አይ በሰላም እያዋራሁት ነው ያኒ በቃ እኔም በምልክት አሳያታለሁ ምንም አልለውም እሺ እያልኩ፣ ግን እሷ ለካ record ን እየቀዳች ነው ልታስተረጉም። ከዛ ሄዳ አበሻ ጋር ሄዳ የእኛ አበሻዎችም ጥሎብን ለወገናችን ድምፅ የሌላ የኢትዮጵያዊ ሴቶች ወንዶች የሚሆን ድምፅ እኛ ጋር መጥቶ ማለት ተርጉሙ ስንባል ምንም ባይከፈለን ራሱ እንደዚህ ብላለች ብለን እንተረጉማለን። በነገራችን ላይ እህቶቼ ወንድሞቼ የምትሰሙኝ ማለት ነው፣ በብር ራሱ ቢሆን አትታለሉ፣ አትተረጉሙ። በያን ጊዜ ማለት ነው ተተረጉም፣ የኔን ድምፅ አስተረጉመችው ድረሱልኝ ብላለች እና አዎ ማግባት እፈልጋለሁ፣ ሴትዮቷ ደሞዝ አትሰጠኝም ብላለች እና ለአንቺ ደግሞ ምንም እያልኩ አይደለም የምትል በአረበኛ የእኔ ድምፅም ተቀርቶ እዛ ውስጥ ማለት ነው record ውስጥ ገብቷል። ከዛ ለአንቺ እንደዚህ እያለች እኮ እዚህ ጋር ለእነሱ እንደዚህ እያለች ነው ምናምን ብሎ ይተረጉማሉ ለሴትዮቷ ማለት ነው። የእናቴ ክስም እስከ አዲስ አበባ ከክፍለ ሀገር እስከ አዲስ አበባ ሄዳ ለፍታ የከሰሰችው።